ለሶስተኛ ጊዜ ተመልሼ መጥቻለሁ። እየተቋረጠ እያቋረጡት እና anyways ቴዲ ስለ ያው ያወራነው conversation አሪፍ ነበረ። I think ሁሉም ሰው ተኝቷል። በሌሊት ምንድን ነው መተኛት? ስትሞቱ ተኙ የለ ለነገሩ አተኙም። ቀን ሌሊት ቅዱስ ቅዱስ ማለት ስራ አለባችሁ። እኔ ነኝ ስሞት የምተኛው። ስለዚህ አሁን አልተኛም። ጥያቄ ሳይሆን ያው የእሱን ጥያቄ መልሻለሁ ብዬ አስባለሁ። ለተገረዛችሁ ወንዶች ደግሞ የ reconstructive surgery እንዳለ መናገር ፈልጋለሁ። አለም አተኛም። እኔ እኮ ልተኛ ነው እና አንተን ቻው ለማለት ነው የመጣሁት። የምር አንተ ብቻ ነው የምታየኝ እና በሙዚቃ እኔ ስራ ፈት ነኝ። እኔ ስራዬ እናንተን ማስተማር ነው። ስለዚህ ያው ፈት በሉ። ለነገሩ የማይማረው ሰው ይበልጣል ያደነቋቋኝ ሰው። በነገራችን ላይ ቆይ ይሄንን ሙዚቃ ከከፈትኩት ማለት ነው ቪዲዮ delete ይሆናል automatically። ግን I like it, it's called it's East Side. Thank you ማርቲ። እና በጣም በቃ ትንሽ ደቂቃ እስቲ እንስማ፣ ወይም ይቋረጥ ቪዲዮ፣ I don't care. Okay፣ ይሄ ቪዲዮ ይቋረጣል። ስለዚህ ቁም ነገር እናወራ። እንዴት ነው? ጥያቄ፣ አስተያየት፣ ሙዚቃ ምርጫ ለፍቅር?
ጸሎት። ጸሎት ነው።
ጸሎት። ስልኬ ባትሪ ሊዘጋ ነው። ጸሎት ስራ አይሻልም? ለማን ነው የምትጸልየው? ለማን ነው የምትጸልየው?
ያው ስለ ሁለንተናዊ ነገር ነው።
እኮ ለማን ማለት የምጸልይለት ሰውዬ ማን ነው? ማለት የምጸልይለት ወገን።
አይ፣ እኔ ያው ስለ ህዝቡ ነው መጸለይ የሚፈልገው።
አይበዛብህም?
የተሰጠን አደራ አይደል እንዴ?
10 ቢሊዮን፣ 10 ቢሊዮን ስንት ነው? 110 ቢሊዮን፣ 110 ሚሊዮን ህዝብ አይበዛብህም?
ለሁሉም እኮ በአንድ ቃል ስታውጂ እኮ መጸለይ ትችያለሽ።
አይ ግን አሁን ለምሳሌ አንተ ጥሩ ነገር እንዲደርስ ከፈለግክና ሌላ ሰው መጥፎ ነገር እንዲደርስብህ ከፈለገ እና አንተ ደግሞ ለሁለታችሁም ከጸለያችሁ እና የሁለታችሁም ጸሎት ከተመለሰ ልክ አይመጣም።
ሳይሆን ያው መልካም ነገሮች ሁሉ ነው የሚሆኑት እንጂ ያው የሰውየው ሀሳብ እኮ አይደለም የሆነው። ክፉን በመልካም መልስ አይደለም የሚለው።
ያ ግን ጸሎት ያንተ ጥቅም የለውም ማለት ነው። መልካም እኮ ይሆናላ ከጸለይክ ካልጸለይክ።
አይደለም። ሳይሆን የሰው ልጅ ሁሉ ወደ መልካም ጎዳና ወደ መልካም መንገድ እንዲጓዝ የእግዚአብሔር መልካም ሀሳብ ስለሆነ ሁሉም ነገሮች ሁሉ በመልካም እንዲለወጡ ስለምፈልግ ነው።
ያ ግን አሁን ያንተ ፍላጎት አይደለም። አሁን ለምሳሌ እንዳንተ ፍላጎት ቢሆን አንተ ደግሞ መጥፎ ስትፈልግ ይሳካ ነበረ። አሁን መልካም እንዲሆኑ የእግዚአብሔር ሀሳብ ነው አይደለም? ስለዚህ አንተ ትጸልዮ ማንባት ምንም ለውጥ የለውም። መልካም መሆናቸው አይቀርማ። ፈለግክም አልፈለግክም።
አይደለም። አይደለም።
ስለዚህ ጊዜን አታባክን ተንበርክከህ በመጸለይ። ምክንያቱም እግዚአብሔር መልካም ነው ለሁላችንም።
No, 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 no.
ያንተን ጸሎት ብቻ አይሰማም።
የሁሉንም ይኸውልሽ፣ እሱ በፊቱ ለሚወድቀው ሁሉ ለሚጠይቀው ሁሉ ምላሹ ይኸውልሽ፣ እሱን ለሚጠይቁ ሁሉ ከመልካም ነገር አይጎልም። ስለዚህ
ግን አንዳንዴ ከምግብ ያጎላል አይደል? መልካም ነገር አያጎልም፣ ግን ምግብ ምናምን ማለት like የተመጣጠነ ምግብ ለህፃናት ድርቅ ምናምን ላጠቃቸው ቦታዎች ላይ እሱን ያጎላል አንዳንዴ።
ከምን? No, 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 no፣ ይኸውልሽ እግዚአብሔር የምታልፊበት ጎዳና እንጂ እሱ መቆያሽ የዛ ነገር መደምደሚያሽ destiny ሽ አይደለም። ያ ነገር ማለፊያሽ ነው። መከራ፣ ችግሮች ይገጥሙሻል በህይወትሽ ማለት ነው። አንድ ነገር ማረጋገጥ
እኔ አሁን ገጥሞኝ አያውቅም። እኔ አሁን መከራ ገጥሞኝ አያውቅም። ግን መከራ ለሚገጥመው ሌላ ሃይማኖተኛ ሳይ ግራ ነው የሚገባኝ። አላ እንዴት ነው እዚህ ጋር እግዚአብሔር እኔ አሁን ሳለምን ይሄን ሁሉ የምትሰጠኝ የሚለምንን ሰው ለምን አሰማም እለዋለሁ አንዳንዴ።
ምንም አይነት ችግሮች ገጥሞሽ አያውቁም በህይወትሽ?
አሁን ለምሳሌ ርቦኝ አያውቅም። እኔ ረሃብ በጣም ትልቁ ችግር ብዬ ነው የማስበው። ቤት ማጣት እና ጎዳና ላይ መውደቅ ገጥሞኝ አያውቅም።
እሺ፣ ሰላምስ ደስታሽስ ሁል ጊዜ ሙሉ ነው ማለት ነው?
ደስታዬ ልክ አሁን ለምሳሌ እሱን መጨቅጨቅ እንዳንተ እንደዚህ መጸለይ ማንባት ሳቆም እየሞላ እየሞላ መጣ። ለካ ለመጨቅጨቅ ነው ዋና መፍትሄው። ለካ ያላዘኑ እሱን busy ያለማድረግ ነው ዋና መፍትሄው።
ሰጪው ማን ነው? እሺ እስቲ ንገሪኝ፣ ሰጪው ማን ሊሆን ይችላል? እሱን አለመጨቅጨቅ ምናምን ያልሽው ነገር ማለት ነው።
እኔ አሁን አልጨቀጭቀውም። ነገ አስነሳኝ አልለውም።
ፈልጉ ይኸውልሽ፣
ነገ አሁን አስነሳኝ ብዬ
ነገ አስነሳኝማ
ህዝቡን መግብ ብዬ አልጸልይም። ምክንያቱም ባይመግበው ምላሽ አልሰጠኝም ብዬ ቀየመዋለሁ። አሁን ለምሳሌ ያ ገባህን? በአንዳንድ ቦታ በዛ ላይ እኔ አሁን ስለ ኢትዮጵያ ብቻ አይደለም የምጸልየው፣ በጣም ብዙ የምጸልየው ስለማስበው እግዚአብሔር ትልቅ ነው። ዓለም ደግሞ በጣም ትልቅ ነች፣ በጣም ትልቅ። ስለዚህ ዓለም ላይ ስላሉ አሁን ኢራቅ፣ ሊቢያ፣ ሶሪያ ስለሚደረገው ነገር ጠይቀዋለሁ አንዳንዴ ምንድን ነው እየሆነ ያለው?
እሺ አንድ ልምምድ ብቻ ላለማንብሽ፣ በህይወትሽ ደስተኛ ሆነሽ መቀጠል ትፈልጊያለሽ?
Yeah, I mean like ደስተኛ ብቻ አልፈልግም። ሚዛናዊ እንዲሆን
በህይወትሽ ሰላም፣ ደስታ፣ መልካም ነገሮች ሁሉ እንዲጸኑ በህይወትሽ እንዲሆን ትፈልጊያለሽ?
ምን እንደው ታውቃለህ፣ ሁሌ ደስታ እንዲሆንም አልፈልግም። ሁሌ ከሆነ እኮ ሚዛን ያጣል ነገር ነው።
ደስታ ማለት ይኸውልሽ
ግን ፈልጋለሁ ደስታ ብቻ ማለት ደስታ እንዲያመዝን።
ደስታ ማለት by the way አንቺ ጋር ብቻ ያለ ነገር አይደለም። ሰዎችን መርዳት በራሱ ደስታ ነው።
እኔ እንጃ እሱን አላውቅም።
እሺ።
አንተ አሁን ሰው ለሰው
የተጠራሽበት መጠራት ይኸውልሽ አንድ ነገር ልንገርሽ፣ የተጠራሽበት መጠራት አላማሽ የክርስቶስን ሐሳብ ለመፈጸም የእግዚአብሔርን ሐሳብ ለመፈጸም ነው።
እኮ ያንተ ነው፣ የኔ አይደለም። ያንተ ግን እሱ ነው። የኔ ራሴ ለመኖር ነው፣ በቃ ለመኖር እና የተሻለ ነገር እዚህ ምድር ላይ አድርጌ ላለመኖር ነው የምኖረው። አሁን ለምሳሌ እንዳንተ ገነት ምናምን ብዬ ምቃዥ ማስቦ ጌታ መች ነው መዛማ ገባለሁ ምናምን ብለው ነገር የለም። ዘላለም መኖር ስለማልፈልግ ማለት ነው። ምክንያቱም አስበው ዘላለም ደግሞ ልጸልይ ነው። እዚህ እንኳን በሳምንት አንድ ቀን እንኳን መጸለይ የሰነፍኩ ሴትዮ ዘላለም ልጸልይበት ቦታ ቢሄድ የማብድም ይመስለኛል። ደስተኛ
ለማንኛውም ይሄ ማለት እኮ ይኸውልሽ መጽሐፍ ቅዱስን ምንም እያነበብሽ አልነበረ ማለት ነው የምትኖሪው።
አረ በጣም ነበር ማነበው መጽሐፍ ቅዱስማ። አሁን ደግሞ ታውቃለህ፣ ለካ ኮሜዲ።
ለማንበብ ብቻ እስቲ ከመጽሐፍ ቅዱስ ቃል እስቲ አንድ ቃል ንገሪኝ። ከመጽሐፍ ቅዱስ ቃል ካነበብሻቸው ህይወትሽ ላይ ከተተገበሩት።
ዕብራውያን 6:19።
እሺ።
መስቀሉም በኃይሉም በ something አብረን እንዘልቃለን።
በ something አይልም።
አሁን መጽሐፍ ቅዱስ እስራኤል
ሲጀመር ይኸውልሽ ቃሉ
ብጠራው እንደዚህ ይላል። ለሚያምኑ በስሙም ለተጠሩ የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጥቷቸዋል።
እሺ፣ ስልጣን የሆነ የእግዚአብሔር ልጅ ትሆኚ ዘንድ ማለት ነው።
ያ።
ስለዚህ የእግዚአብሔር ልጅ መሆን ደግሞ የሚቻለው በስሙ በማመን ወንጌሉን በመናገር ለሰዎች መልካምን ነገር ክርስቶስ በዚህ ምድር ሳለ ይፈጽም የነበረውን ነገር በመተግበር ነው።
Okay፣ አሁን እኔ በስሙ ባላምን
አንድ ልምምድ ግን by the way አንድ ልምምድ ብቻ ላለማንብሽና ህይወትሽን ሁል ጊዜ ማለት ነው የማትጸጸችበት።
10ኛ ክፍል ያቋረጠ ፓስተር እየመጣ የተጫወተብኝ ልምምድ ነው። እሺ ቀጥል።
ወይ ጉዴ!
ስንት ፓስተር
ይኸውልሽ እኔ አንድ ነገር ልንገርሽ የማይጠፋው
አንቺ ዓይንሽን ጨፍኝ ምናምን እያሉ
እሺ ትችያለሽ።
ምን ለማለት?
ዘር ነው የምዘራብሽ። ከዛ አንድ ቀን በህይወትሽ ይጀምራል ማለት ነው ይሄ ነገር።
ኧረ ተው ዘርህን፣ እኔ ዘረኛ አይደለሁም። ዘር ነው የምዘራብሽ አይደለ?
እሺ፣ በጌታ በኢየሱስ ክርስቶስ ስም የትኛውም አይነት በኢየሱስ ክርስቶስ ስም ከላይዋ ላይ አሁን መወገድ እንዲጀምር ነው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም የትኛውም አይነት የጠላት ተጽዕኖ በኢየሱስ ስም የወደቀ እንዲሆን እጸልያለሁ።
እስራኤላውያን ቢሰሟቸው በጣም ነው የሚስቁት።
በጌታ በኢየሱስ ክርስቶስ ስም የትኛውም አይነት
እነሱ ራሱ እንደዚህ እንደዚህ አያውቁትም ማለት ነው።
በኢየሱስ ስም የተወጋ
ለሁለት ነው ደግሞ ጭራሽ የምትጸልዩብኝ ተው እንዴ!
በኢየሱስ ስም የተወጋ ነው።
በኢየሱስ
አሁን እኔ ጸልያለሁ በጌታ በኢየሱስ ክርስቶስ ስም። ይኸውልሽ
ልሳን ልሞክር።
ልሳን by the way ይኸውልሽ ከእግዚአብሔር መለኮታዊ እሱ ነገር by the way የምትጠፊበት ነገር እንዳይሆን።
ያ ሊወጣ ነው። እግዚአብሔር ነው መሰለኝ ብቻ እየመጣ ነው። ልጸልይ።